ቋንቋ ነው። ኦፌር ነው የሚባለው። ትክክለኛ ስሙ አፋር አይደለም፣ ኦፌር ነው። ኦፌር ማለት በግዕዝ ወርቅ ማለት ነው። አፌርም ይባላል። ምን ማለት ነው? ምን ማለት ነው? ስለዚህ አፋር ወርቅ ይገኛል አይገኝም? ስለዚህ አፋር የተባለ የወርቅ ምድር ማለት ነው። ስለዚህ ግዕዝ አፋርም ታውቀዋለች ነው። እናንተ ግዕዝ ታውቃላችሁ? ግዕዝ የማያውቅ ሰው ኢትዮጵያዊ ራሱ አይደለም። ግዕዝ ማወቅ አለባችሁ ማለት ነው። አፋርም ብትሄዱ፣ ኦሮሚያም ብትሄዱ፣ ጅማም ብትሄዱ፣ መቀሌም ብትሄዱ፣ ባህር ዳርም ብትሄዱ ግዕዝ የማያውቅ ሰው የኢትዮጵያ ምድር ራሱ አታውቀውም። ስለዚህ ወርቅ ማለት እናንተ ስለዚህ ግዕዝ ማወቅ አለባችሁ በደንብ አድርጋችሁ። የአፋር ሰዎች እመቤታችን ስታልፍ ደመና እየጋረዳቸው በረከት እየወረደላቸው መዓዛዋ ከሩቅ እየሸተታቸው ስለነበር አትሂድብን ይች ሰው መስደድ አንፈልግም ብለው መንገድ ዘግተው ነበር እንዳትሄድባቸው። ከዛ መልአኩ ቅዱስ ገብርኤል በደመና ሰውሮ ከቅዱስ ዑራኤል ጋር አሻግሮ በኤርትራ አድርጋ ግብፅ ደብረ ቁስቋም የሚባል ቦታ አደረች። ማን ምን ደብረ ቁስቋም እዚያ ገብታ ስላረፈች፣ እዚህ ደግሞ በስደቷ ስላረፈች እዚህ ቁስቋም ገዳም አለ። እዚህ የእናቶች ገዳም ነው። ይሄ ቂርቆስ ነው። እታች ዝም ብሎ ቁስቋም ገዳም፣ ያኛው ጉዞዋን ስጨርስ ያረፈችበት ነው። ይሄኛው ደግሞ የኢትዮጵያን ጉዞ ስጨርስ ስላረፈችበት ቁስቋም ገዳም እዚህ አለ። ስለዚህ ይሄ ቦታ እመቤታችን ለኢትዮጵያ እናቱና የተሰጠችበት ቦታ ነው። ሁለት በረከት እግዚአብሔር ይባርካችሁ፣ ሁላችንንም ይባርከን። እንዳትረሱ። አንደኛ ታቦተ ጽዮን ያረፈችበት፣ ሁለተኛ እመቤታችን ያረፈችበትና ምን ያደረገችበት ቃል ኪዳን የተቀበለችበት። ከዛ ሶስተኛው ደግሞ ምን ይመስላችኋል? የቅዱስ አቡነ ሰላማ ከሳቴ ብርሃን የኢትዮጵያ የመጀመሪያው ጳጳስ ነው። የኢትዮጵያ የመጀመሪያው ጳጳስ በአብርሃ ወአጽብሃ ዘመነ መንግስት በአራተኛው ክፍለ ዘመን ወይም ደግሞ በ328 ዓመተ ምህረት አክሱም መጥተው በነገስታቱ ዘመን ከአብርሃ ወአጽብሃ ተጽፎላቸው እስክንድሪያ ሂደው ከቅዱስ አትናቴዎስ ሐዋርያዊ ጵጵስና ተሹመው መጥተው ኢትዮጵያን ሲያስተምሩ ዙረው ካስተማሩባቸው ቦታዎች አንዱ ይሄ ነው። መዲናቸው መነሻቸው አክሱም ነው። ለማስተማር ግን እዚህ መጥተው አስተምረው አጥምቀዋል። ይኸው የሚታወቅ ዘንድ ዛሬ የአቡነ ሰላማ ከሳቴ ብርሃን።